ምዕራፍ 18። የካህናትና የሌዋውያን ተግባር። እግዚአብሔርም አሮንን እንዲህ ብሎ ነገረው። አንተ ካንተም ጋር ልጆችህና የአባቶችህ ወገኖች የክህነታችሁን ኃጢአት ትሸከማላችሁ። ደግሞም የአባትህ የሌዊ ነገድ ወንድሞችህን ወደ አንተ ሰብስብ፣ ካንተም ጋር በአንድነት ይሁኑ፣ ያገልግሉህም። አንተ ካንተም ጋር ልጆችህ በምስክሩ ድንኳን ፊት ትሆናላችሁ። እነርሱም ትእዛዝህን የድንኳንንም ሕግ ይጠብቁ፣ ነገር ግን እንዳይሞቱ። እናንተም ደግሞ ከእነርሱ ጋር እንዳትሞቱ። እነርሱ ወደ መቅደሱ ዕቃና ወደ መሠዊያው አይቅረቡ፣ ነገር ግን ከእናንተ ጋር በአንድነት ይሁኑ። ለድንኳንም አገልግሎት ሁሉ የምስክሩን ድንኳን ሕግ ይጠብቁ። ከባዕድ ወገን የሆነ ሰው ወደ አንተ አይቅረብ። እንደገና በእስራኤል ልጆች ላይ ቁጣ እንዳይሆንባችሁ እናንተ የመቅደሱንና የመሠዊያውን ሕግ ጠብቁ። እኔም እነሆ ሌዋውያንን ወንድሞቻችሁን ከእስራኤል ልጆች መካከል ወስጄአለሁ። የምስክሩንም ድንኳን አገልግሎት ያደርጉ ዘንድ ለእግዚአብሔር የተሰጡ ስጦታዎች ናቸው። አንተም ካንተም ጋር ልጆችህ እንደ መሠዊያውና በመጋረጃውም ውስጥ እንዳለው ሥርዓት ሁሉ ክህነታችሁን ጠብቁ። የሀብተ ክህነት አገልግሎታችሁንም አድርጉ። ከሌላም ወገን የሆነ ሰው ቢቀርብ ይገደል። ከመሥዋዕቱ የካህናት ድርሻ። እግዚአብሔርም አሮንን ተናገረው፣ እንዲህም አለው፦ እነሆ የእስራኤል ልጆች ለእኔ የለዩትን የመጀመሪያውን ቁርባኔን ሁሉ ትጠብቁ ዘንድ ለእናንተ ሰጥቼሃለሁ። ለአንተ እስክታረጅ፣ ካንተም በኋላ ለልጆችህ የዘላለም ሕግ እንዲሆን ሰጥቼሃለሁ። በእሳት ከሚቀርበው ከተቀደሰው ይህ ለእናንተ ይሆናል። ለእኔ የሚያመጡትን መባቸው ሁሉ፣ ቁርባናቸውንም ሁሉ፣ የኃጢአታቸውንም መሥዋዕት ሁሉ፣ የበደላቸውንም መሥዋዕት ሁሉ፣ ከተቀደሰውንም ሁሉ ለእናንተ ለልጆችህም ይሆናል። በቅዱስ ቅዱሳን ብሉት፣ ወንዶች ሁሉ ይብሉት፣ አንተም ልጆችህም ብሉት፣ ለእናንተ የተቀደሰ ነውና፣ ይህም ለእናንተ ነው። የእስራኤል ልጆች ለስጦታ ያቀረቡትን የመጀመሪያው ቁርባን ሁሉ ለአንተ ካንተም ጋር ለወንዶችና ለሴቶች ልጆችህ የዘላለም ሕግ እንዲሆን ሰጥቼሃለሁ። በቤትህ ውስጥ ንጹሕ የሆነ ሁሉ ሰው ይብላው። ለእግዚአብሔር ከሚሰጡት የፍሬ መጀመሪያ ከዘይትና ከወይንም ከስንዴም የተመረጠውን ሁሉ ለአንተ ሰጥቼሃለሁ። ወደ እግዚአብሔር የሚያመጡትን በምድራቸው ያለው የፍሬ መጀመሪያ ሁሉ ለአንተ ይሆናል። በቤትህ ውስጥ ንጹሕ የሆነ ሁሉ ይብላው። በእስራኤል ልጆች ዘንድ የተከለከለው ሁሉ ለአንተ ይሆናል። ከሰው እስከ እንስሳ ቢሆን ለእግዚአብሔር ከሚያቀርቡትን ሥጋ ሁሉ መጀመሪያው የሚወለድ ሁሉ ለአንተ ይሆናል። ነገር ግን የሰውን ብኩራት ፈጽሞ ይቤዠዋል። ያልነጹትንም እንስሳት በኩራት ትቤዠዋለህ። አንድ ወር የሆነውን ልጅ ዋጋው በቤተ መቅደስ ሚዛን 5 ስቅል ነው። ይኸውም 20 አቦሊ ነው። ነገር ግን የላሞችን በኩራት ወይም የበጎችን በኩራት የፍየሎችንም ብኩራት አትቤዥም፣ ቅዱሳን ናቸውና። ደማቸውንም በመሠዊያው ላይ ትረጨዋለህ። ስባቸውንም ለእግዚአብሔር በጎ መዓዛ እንዲሆን መሥዋዕት ታደርጋለህ። ሥጋውንም ላንተ ይሆናል። እንደሚያቀርቡት ፋርምባ እንደ ቀኝም ወርች ላንተ ይሆናል። የእስራኤል ልጆች ለእግዚአብሔር የሚለዩትን የተቀደሰውን መባ ሁሉ ለአንተ ካንተም ጋር ለወንዶችና ለሴቶች ልጆችህ ሰጥቼሃለሁ። ይህም ለአንተና ካንተም በኋላ ለዘርህ በእግዚአብሔር ፊት የዘላለም ሕግና የሁል ጊዜ ቃል ኪዳን ነው። እግዚአብሔርንም አሮንን አለው፣ በምድራቸው ርስት አትወርስም፣ በመካከላቸውም ድርሻ አይሆንልህም። በእስራኤል ልጆች መካከል ድርሻህንና ርስትህ እኔ ነኝ። ከመሥዋዕቱ የሌዋውያን ድርሻ። ለሌዊም ልጆች እነሆ በምስክሩ ድንኳን አገልግሎት ለሚያገለግሉ የእስራኤልን ልጆች አስራት ርስት አድርጌ ሰጥቻቸዋለሁ። ከዚህም በኋላ ለሞት የሚያበቃ በደል እንዳይሆንባቸው የእስራኤል ልጆች ወደ ምስክሩ ድንኳን አይግቡ። ሌዋውያን ግን የምስክሩ ድንኳን አገልግሎት ይስሩ፣ እነርሱም ኃጢአታቸውን ይሸከማሉ። ለልጅ ልጃችሁም የዘላለም ሥርዓት ይሆናል።
በእስራኤልም ልጆች መካከል ርስት አይወርሱም። ለእግዚአብሔር መባ አድርገው የሚለዩትን የእስራኤል ልጆች አስራት ለሌዋውያን ርስት አድርጌ ሰጥቻቸዋለሁ። ስለዚህ በእስራኤል ልጆች መካከል ርስት አትወርስም አልኋቸው። ሌዋውያን የሚሰጡት አስራት። እግዚአብሔርን ሙሴን እንዲህ ብሎ ተናገረው። ለሌዋውያን እንዲህ ብለህ ንገራቸው፣ ከእስራኤል ልጆች ካንተና ርስት አድርጌ የሰጠኋችሁን አስራት በተቀበላችሁ ጊዜ፣ እናንተም ከእርሱ ለእግዚአብሔር መባ አድርጋችሁ የአስራት አስራት ታቀርባላችሁ። መባችሁም እንደ እህል አውድማውና ስንዴና እንደ ወይን መጭመቂያው ፍሬ ይቈጠርላችኋል። እንዲሁ እናንተ ደግሞ ከእስራኤል ልጆች ከምትቀበሉትን አስራት ሁሉ ለእግዚአብሔር መባ አድርጋችሁ ታቀርባላችሁ። የእግዚአብሔርንም መባ ለይታችሁ ለካህኑ ለአሮን ትሰጣላችሁ። ከምትቀበሉት ስጦታ ሁሉ፣ ከተመረጠው ከተቀደሰውም ድርሻ ሁሉ፣ የእግዚአብሔርን የመጀመሪያ መባ ሁሉ ታቀርባላችሁ። ስለዚህ ትላችኋለህ፣ ከእርሱም ከመጀመሪያው በለያችሁ ጊዜ እንደ አውድማው እህልና እንደ ወይን መጭመቂያው ፍሬ ለሌዋውያን ይቈጠርላችኋል። እናንተም ቤተሰቦቻችሁም በምስክሩ ድንኳን ውስጥ የሚያገለግላችሁ ዋጋ ነውና በሁሉ ስፍራ ትበሉታላችሁ። የመጀመሪያውንም ከእርሱ ባነሳችሁ ጊዜ ስለ እርሱ ኃጢአት አይሆንባችሁም። እንዳትሞቱም የእስራኤል ልጆች የተቀደሱትን አታርክሱ።